የኔ አባት።
አቤት።
እንዴት ነህ?
ደህና ነኝ።
ሁሉም ሰላም?
እግዚአብሔር ይመስገን።
ምን ሆነህ ነው? በጣም ከፍቶሃል ሳይ።
አዎ።
የሆንከውን ንገረኝ እስቲ።
ስራ የለኝም፣ ዘመድ የለኝም፣ ማደሪያ የለኝም። አንደኛ ደግሞ በሽተኛ ነኝ። የኪንታሮት በሽታ አለብኝ። የኪንታሮት በሽታ አለብኝ። ኪንታሮት ማለት ይሄ በቄጤ ወጥቶ ማለት ነው። በቄጤ ወጥቶ በቃ ያንን መውጫም አጣሁኝ። ያን መውጫ እንኳን አጣሁኝ። ዘመድ የለኝም፣ ወገን የለኝም።
አይዞህ የኔ አባት፣ ስራ ምናምን አትሰራም ነበር?
ስራ እኮ የቀን ስራ ረዳትነት ስራ ነበረ። እሱም አጣሁ። እሱ በዚህኛው የተነሳ እሱን ፈታሁኝ።
Okay፣ ስንት ብር አሉ? ስንት ብር አሉክ መታከሚያ?
ገና ምንም በቃ አልገባሁም፣ ጭራሽም አልገባሁም። ምን ያህል እንደ መተኛ ቦታም አሁን ብገባ መተኛ ቦታም የለኝም። አሁን 100 100 ብር ከፍዬ ያድራሉ። በቃ እንደምንም ቢያገኙ ነገር ጎጃም በረንዳ ማደሪያ፣ ጎጃም በረንዳ።
እሺ አባቴ፣ እዛ ነው የምታድረው?
አዎ፣ ጎጃም በረንዳ 100 100 ብር ከፍዬ 50 ብርም አገኘሁትም እንደዚህ እንትን ብዬ በቃ እዛ አድራለሁ።
አንድ እህታችን 2000 ብር ሰጥታኝ ነበረ። ይሄን ለእርሶ ልስጦትና አባቴ የኔ ስልክ ቁጥር እሰጦትና ነገ ወይ ከነገ ወዲያ ይደውሉልኛል። እሺ የኔ አባት።
እሺ፣ ቁጥር ስልክ ቁጥር።
ሁሉም ነገር ያልፋል። እሷን ይመርቋት። የሰጠችሁት አንድ እህታችን ነች። እሷን ይመርቋት።
እሺ፣ እድሜ ጤና ይስጣት፣ በትልቅ ደረጃ ያድርሳት። በትልቅ ደረጃ ያድርሳት።
አሜን።
በትልቅ ከፍ ትበል፣ ከፍ ትበል። እኔ እንደዚህ እንዳሰበችልኝ እግዚአብሔር ደግሞ ከፍ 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 ያድርጋት።
አሜን አባት።
ከፍ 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 ያድርጋት።
አሜን። የኔ አባት እወዶታለሁ። ስልክ ቁጥር ልስጦት።